ይህ አቢሲኒያ ሚዲያም እውነተኛ የመረጃ ምንጭ ነው። የአቢሲኒያ ሚዲያ ቤተሰብ ይሁኑ። ጤና ይስጥልን የአቢሲኒያ ሚዲያ ቤተሰቦች፣ በአሁኑ ሰዓት ይዤላችሁ ከቀረብኩት ዜናዎች ውስጥ አየር ኃይል በህወሓት ላይ በወሰደው እርምጃ ደማቅ ውጤት አስመዝግቤያለሁ አለ። በርካታን ጠላት መሳሪያና የጠላት ጦርን አውድሜያለሁ ብሏልኝ። ጋዜጠኛም ሄርሜላ አረጋዊ እውነቱን ስታጋልጥ፣ እንዲሁም ጠቅላይ ሚኒስተሩም በወቅታዊ ጉዳይ ላይ ንግግር አድርገዋል። የዓለም ሚዲያዎች ውሸትም የተጋለጠ ሲሆን እንዲሁም ካናዳዊ ጋዜጠኛ ለኢትዮጵያውያን ማስተላልፈው መልእክት አለ የሚለውም ይገኝበታል። የዲሲው ሰልፍ እንዲሁ የትምህርት ሚኒስተሩ የመጀመሪያው ቀን ፈተና በሰላም ስለመጠናቀቁና አንድም የፈተና ወረቀት አልተሰረቀም የሚለውን መግለጫ የሰጡበትን ዝርዝር እናያለን። አሁን ወደ ዝርዝሩ እንለፍ። በኢትዮጵያ መንግስትና በህወሓት መካከል እየተካሄደ ያለው ጦርነት አሁንም እንደቀጠለ ነው። ምንም እንኳን ቀዝቀዝ ያለ ቢመስልም በተለያዩ ግንባሮች አሁንም ውጊያ እየተካሄደ ነው። በአፋር ግንባር አሁንም ከባድ ውጊያ በማስተናገድ ላይ ነው። እንዲሁም በወሎ በጋሸናና እንዲሁም አጣዬ አካባቢም ከባድ ውጊያ እየተካሄደ እንደሆነ ነው የሚነገረው። በእንዲህ እንዳለ ሁለት የጠላት ታርጌቶችን በዛሬው ዕለት በአየር ኃይል ተመተዋል ሲል የመንግስት ኮሙኒኬሽን አገልግሎት ዛሬ ይፋ አድርጓል። በአየር ከተመቱም የጠላት ታርጌቶች መካከል በራያ አካባቢ ረዳ ቦታ የሚገኘው የህወሓት ሽብር ቡድን ማሰልጠኛ አንዱ ነው ብሏል የመንግስት ኮሚኒኬሽን። የሽብር ቡድኑ በዚህ በማሰልጠኛም በአሁኑ ወቅት ለሽብር ተልዕኮ የተመለመሉ በርካታ ታጣቂዎችን እያሰለጠነ ይገኝ ነበር። እስከ አሰልጣኞቹ ድረስ ዶግ አመድ አድርጌዋለሁ ብሏል መንግስት። ይህ በእንዲህ እንዳለ በተመሳሳይ በሰሜን ወሎና አፋር አዋሳኝ ኪሌዋ ወይም ሀጅ ሜዳ የሚገኘውን የሽብር ቡድኑ የስልጠናና የሎጂስቲክ ማከማቻ እንዲሁም የጠላት ተጠባባቂ ኃይል በአየር መትቻለሁ ብሏል። በአጠቃላይ ዛሬ ሁለት ቦታ ላይ target አድርጎ የተደረገ የአየር ድብደባ ጠላትን ብዙ ነገር አሳጥቶታል። ከመሳሪያም እስከ ታጣቂ ድረስ ሙሉ ለሙሉ ደምስሸዋለሁ። በተለይ ተጠባባቂዎችን በሀጅ ሜዳ የነበረውን ተጠባባቂ ኃይል ሙሉ ለሙሉ ማውደሙን ነው የመንግስት ኮሚኒኬሽን ዛሬ ይፋ ያደረገው። ወደ ሌላው ዜና ስናልፍ አሜሪካም የህወሓት የሽብር ቡድን የምትደግፈው የራሷን አጀንዳ የሚያስፈጽም መንግስት ለመመስረት በማሰቧ ነው ስትል ትውልደ ኢትዮጵያዊቷ የሲቢኤስ ጋዜጠኛ ሄርሜላ አረጋዊ ገለጸች። ጋዜጠኛ ሄርሜላ አረጋዊ እንዳስታወቀችው አሜሪካም ሆነች አንዳንድ ምዕራባውያን ሀገራት አሁን ባለው የዶክተር አብይ መንግስት ደስተኛ እንዳልሆኑና ይህም ደግሞ የሆነው እንደ ህወሓት የእነርሱን አጀንዳ የሚያስፈጽም መንግስት ስላልሆነ ነው ስትል ተናግራለች። እንደ ሄርሜላ ንግግር አሜሪካና ጀሌዎቿ ህወሓትን የሚደግፉት በኢትዮጵያና በአፍሪካ ቀንድ ያለውን ቀጠናዊ የፖለቲካ የበላይነት ለማረጋገጥ ከመፈለግ አንጻር ሲሆን ለዚህ ደግሞ እንደ ህወሓት ያለ ለእነርሱ የሚያጎበድድና ሀሳባቸውን ከዳር የሚያደርስ ተላላኪ መንግስት በኢትዮጵያ ውስጥ ስላላገኙ ነው ስትልም ሀሳቧን ትገልጻለች። አሜሪካም ሆነች ሌሎች ምዕራባውያን ሀገራት የአብይ አህመድ መንግስት ያልፈለጉት አብይ እጅግ ጠንካራና እርሱ በሚመራት ሀገር ላይ ለእነርሱ ፍላጎት የማያጎበድድ መሆኑን ስለተረዱ ነው የምትለው ጋዜጠኛ ሄርሜላ፣ ይህ ይሁን እንጂ አብዛኛው የኢትዮጵያ ሕዝብ ከሚጠላውና በፍጹም ወደ ስልጣን እንዲመለስ ከማይፈልጉት ከህወሓት ጋር አሜሪካ ለመስራት ማሰቧ የተሳሳተ ውሳኔ እንደሆነም ነው ጋዜጠኛው ያሳሰበችው። ይህ በእንዲህ እንዳለም ጋዜጠኛ ሄርሜላ አረጋዊ በአሁኑ ወቅት ለኢትዮጵያ ሽንጧን ገትራ እየተከራከረች ያለች ደፋር ጋዜጠኛ ናትኝ። በተለይ በተለያዩ የዓለም ሀገራት በተለያዩ ሚዲያዎች እየቀረበች ስለ ኢትዮጵያ እውነትን እየተናገረችና ስለ ህወሓት አሸባሪነት እንቅጩን እየተናገረች ያለች ደፋርና የኢትዮጵያ የቁርጥ ቀን ልጅ ናትኝ። በተለያዩ የመገናኛ ብዙሃን በትዊተር፣ በፌስቡክ፣ በዩቲዩብ እንዲሁም በቀጥታ የቴሌቪዥን ስርጭት እየቀረበች ስለ ኢትዮጵያ እውነቱን እየተናገረችና ሐቁን እያፈረጠች ያለች እህታችን ሄርሜላ አረጋዊንም እዚህ የበለጠ እንድትበረታም የእኛም ምኞታችን ነው። ክቡራን አድማጮቻችን ወደ ሌላው ዜና ደግሞ ስናልፍ ኢትዮጵያ አትፈርስም አትበተንም፣ ጠላቶቿን አሸንፋም የአፍሪካ ፈርጥና ምሳሌ ትሆናለች አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ። ሕይወታችንን ገብረን ኢትዮጵያን እናቆማታለን ያሉት ጠቅላይ ሚኒስተሩ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በአዲስ አበባ ከተማ አስተዳደር አዘጋጅነት መከላከያን ለመደገፍና አሸባሪውን ቡድን በከፈተው ጦርነት የተፈናቀሉ ዜጎችን ለማቋቋም በተካሄደው ገቢ ማሰባሰቢያ መርሃ ግብር ላይ በመገኘት መልእክት አስተላልፈዋል። የዛሬ 100 ዓመት አካባቢ ኢትዮጵያውያን ወራሪ ሲመጣባቸው እንዴት ሆነው ነፃ እንዳወጡ ሳስብ ይገርመኛል። ከቅርብና ከሩቅ ሲጣቆሙ አንገዛም ብለው ኢትዮጵያውያንን በህብረት ቁመዋል ብለዋል። ኢትዮጵያም ትናንትም ነፃ ነበርን፣ ዛሬም ነፃ ነን፣ ነገም ነፃ እንሆናለን ያሉት ጠቅላይ ሚኒስተሩ ኢትዮጵያ የተፈተነችው በአቅሟ ልክ ነው፣ ሌላም ቢሆን በዚህ ልክ አይፈተንም ነበርም ብለዋል። ጠላቶቿም በኢትዮጵያም በተባበረ ክንድ ይሸነፋሉ። ኢትዮጵያም ለምለሟ ባንዲራዋም ከፍ ብሎ የምናይበት ጊዜ ይመጣል። በመሆንም ሕይወታችንን ገብረን ኢትዮጵያን እናቆማታለን ብለዋል ጠቅላይ ሚኒስተሩ። እያንዳንዱ ኢትዮጵያዊም ሀገሩን የሚወድ፣ ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ጉልበት ያለው በጉልበቱ በተባበረ ክንድ በጋራ እንድንቆምም ጠያቂ ብቻ ሳይሆን መላሽም እንድንሆን አደራ ላለው ሲሉ ነው ጥሪ ያቀረቡት። ጠቅላይ ሚኒስተሩ ወዴት አለ ብለው ለሚጠይቁ ሁሉ ጀልባዋ ላይ ነው ያለው በሏቸው። ህዝቡን ወታደሩን አስተባብሮ ነጻነት የተረከበባትን ሀገር ነጻ ያስረክባል ሲሉም ነው የተናገሩት። ኢትዮጵያ አትፈርስም፣ አትበተንም፣ ጠላቶቿን አሸንፋ የአፍሪካ ፈርጥና ምሳሌ ትሆናለች ሲሉ ጠቅላይ ሚኒስተሩ ተናግረዋል። ወደ ሌላኛው ዜና ስናልፍ ፈተናው በማንም በምንም በየትም አልተሰረቀም አሉ ፕሮፌሰር ብርሃኑ ነጋ። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ዛሬ መስጠት የተጀመረው የ2013 ዓ.ም የ12ኛ ክፍል ሀገር አቀፍ ፈተና የመጀመሪያ ቀን አስመልክቶ መግለጫ ሰጥተዋል። የትምህርት ሚኒስተሩ ፕሮፌሰር ብርሃኑ በመግለጫቸው ከሞላ ጎደል ፈተናው በሰላም መንገድ መከናወኑን ገልጸዋል። ፈተናውም በማንም በምንም በየትም አልተሰረቀም ነው ያሉት። በዛሬው ዕለት ሁለት ተማሪዎች በኦሮሚያ ክልል፣ ሁለት ተማሪዎች በደቡብ ክልል በስልካቸው ፎቶ አንስተው ኤሌክትሮኒክ ኩረጃ ሊፈጽሙ ሲሉ መያዛቸውን ጠቅሰዋል። ተማሪዎቹ ፈተና ክፍል ከገቡ በኋላ ፈተናውን በፎቶ አንስተው ሲላላኩ መያዛቸውን ነው የጠቆሙት። ይህም ተማሪዎች ለፈተና ከገቡ በኋላ የተለቀቀ በመሆኑ ፈተናው ተሰርቋል ሊባል አይችልም ነው ያሉት። ፈተናው በሰላማዊ መንገድ እንዲካሄድ ከፌዴራል ጀምሮ እስከታች ባሉ የኮማንድ ፖስቱ አባላት ያደረጉትን አስተዋጽኦ የተሻለ መሆኑንም ጠቅሰዋል። በሚቀጥሉት 3 ቀናትም ትብብሩ እንዲቀጥልም ጥሪ አቅርበዋል። ዛሬ በተሰጠው መግለጫ ተማሪዎች የሞባይል፣ የስማርት ሰዓትም ሆነም ሌሎች ዲጂታል ኤሌክትሮኒክ መሳሪያዎችን ይዞ መግባትም ሆነ መገኘት እንደማይፈቀድላቸውም አጽንኦት ሰጥተው ነው የገለጹት። ይህ በእንዲህ እንዳለም የትምህርት ሚኒስተሩ በአዲስ አበባ በመገኘት 12ኛ ክፍል ተፈታኝ ተማሪዎችንም ጉብኝት አድርገዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ ከትምህርት ሚኒስተሩ ፕሮፌሰር ብርሃኑ ነጋ ጋር በመሆን የ12ኛ ክፍል ፈተና አሰጣጥ ሂደት ተዘዋውሮ ተመልክተዋል። ተፈታኝ ተማሪዎችን በማበረታታትም መልካም ዕድል ተመኝተዋል። የዘንድሮ የ12ኛ ክፍል መልቀቂያ ሀገር አቀፍ ፈተና በአዲስ አበባ ከተማ አስተዳደር ስር በሚገኙ 62 የፈተና ጣቢያዎች ለ36,401 ተማሪዎች እየተሰጠ መሆኑን ነው ከንቲባዋ የተናገሩት። የትምህርት ሚኒስተሩም ፕሮፌሰር ብርሃኑ ነጋ በበኩላቸው በመላ ሀገሪቱ 617,000 ተማሪዎች ለመፈተን መመዝገባቸውና ከተመዘገቡት ተማሪዎች መካከልም 91.5% የሚሆኑት በዛሬው ዕለት ፈተናውን በመውሰድ ላይ እንደሚገኙ ነው የገለጹት። አምስት ምዕራባውያን መገናኛ ብዙሃን በ4 ቀኖች ብቻም በኢትዮጵያ ላይ 72 የሐሰት ዜናዎችን ሰርተዋል ተባለም። ሲኤንኤን፣ አልጀዚራ፣ ቢቢሲ፣ አሶሺየትድ ፕሬስ እና ፍራንስ 24 የተሰኙ የምዕራባውያን መገናኛ ብዙሃን በ4 ቀኖች ውስጥ ብቻ በኢትዮጵያ ላይ 72 የሐሰት ዜናዎችን መልቀቃቸው ታውቋል። በኢቢኤስ ቴሌቪዥን ላይ የሚተላለፈው የቲክቶክ ፕሮግራም አዘጋጁ ሰለሞን ካሳ በትዊተር ገጹ ላይ ባሰፈረው መረጃ ምዕራባውያን መገናኛ ብዙሃን ሆን ብለው በሕዝቡ ውስጥ ሽብር ለመፍጠር የሐሰት ዘገባዎችን በስፋት እያሰራጩ ናቸው ብለዋል። ዛሬም የቅኝ ግዛት አስተሳሰብ በሕይወት አለ ያለው ሰለሞን፣ ከሰሞኑ የሚሰራጩ የሐሰት ዘገባዎች ዋና ዓላማው አዲስ አበባ በሽብር ቡድኖች እንደተከበበች በማስመሰል ሽብር መንዛትና ስነ ልቦና ያለመረጋጋት መፍጠር ነውም ብለዋል። በትናንትናው ዕለት በአዲስ አበባና በክልል ከተሞች የሚገኙ ኢትዮጵያውያን ባደረጉት ሰልፍ ምዕራባውያን መገናኛ ብዙሃን በኢትዮጵያ ላይ የሚያሰራጩትን የሐሰት ዘገባ በማውገዝ የተቃውሞ ድምፃቸውን ማሰማታቸውም ይታወሳል። ካናዳዊ ጋዜጠኛ ጄፍ ፔርስ ለኢትዮጵያውያን መልእክት ላከም። በኢትዮጵያ ላይ የተቃጡ የውጭ ዘመቻዎችን በመመልከት የኢትዮጵያ ወዳጅ እንዲሆን የሚታወቀው ካናዳዊ ጋዜጠኛ ጄፍ ፔርስ ኢትዮጵያን የሀገራቸውን እውነታ ለማስረዳት ድምፃቸውን በጋራ እንዲያሰሙ መልእክት አስተላልፈዋል። ለሀገራችሁ ክብርና ነጻነት በጋራ በመቆማችሁበት በዚህ ወቅት አብሬያችሁ ብሆን ደስታዬ ነበር ብሏል ጋዜጠኛው።
አጠገባችሁ ባልገኝ እኔን ጨምሮ ምዕራባውያንና የተባበሩት መንግስታት በእናንተ ላይ የሚፈጥሩትን ጫናና ጣልቃ ገብነት የሚቃወሙ በርካታ ወንድሞችና እህቶች እዚህ ካናዳ፣ አሜሪካና አውሮፓ እንዳሉ ልነግራችሁ እወዳለሁ ብሏልኝ። ቤተሰቦቻችሁና ጓደኞቻችሁ ለሀገራቸው መስዋዕት ለመክፈል ወደ ጦር ግንባር ሲሄዱ ማየት ቀላል ነገር አይደለም። ከዚህ በላይ ደግሞ በአሸባሪው ቡድን የተገደሉ ወገኖች በየቦታው ወድቀው ማየት እጅግ ያማል ብሏል ጋዜጠኛው። ነገር ግን ምርጫ የለም። እነሱ እድል ካገኙ እናንተን ሊያጠፉ መሆኑን ታውቃላችሁ። አሁን አሁን ደግሞ የምዕራባውያን መንግስታት አሸባሪ ቡድን እንዲገላችሁ እንደፈቀዱለት ግልጽ ሆኗል። ስለዚህ ነፃነታችሁን ለማረጋገጥ ዋጋ መክፈል አለባችሁ። አያት ቅድመ አያቶቻችሁ በነፃ እንድትኖሩ የከፈሉትን ዋጋ እናንተ ደግማችሁ ነፃነታችሁን ማረጋግጡ። ራሳችሁን እዚህ ገዳይ ቡድን አድኑ። በዚህ አጋጣሚ ምዕራባውያን እውነቱን ክደው ፊታቸውን ቢያዞሩባችሁም ሌሎች እውነቱን ተረድተው ለማሳወቅ የሚጥሩ ወገኖቻችሁ ከጎናችሁ መሆናችሁን መግለጽ እፈልጋለሁ ብሏል ጋዜጠኛው። እናንተ ኢትዮጵያውያን ናችሁ በዓለም ላይ ብቸኛው የሰው ዘር መገኛ ምድር፣ አሁንም በከፍታ ላይ ያላችሁ። ስለዚህ በዚህ ጊዜ ባህር አቋርጦ ዋሽንግተን፣ ጄኔቫ፣ ብራስልስ እና ግብፅ ድረስ ሊሰማ የሚችል ድምፃችሁን በጋራና በአንድነት በማሰማት የሀገራችሁን እውነት አሳውቁ። ድምፃችሁ እንዲሰማ አድርጉ። ጫናዎችንም መቋቋም ትችላላችሁ። ኢትዮጵያም ለዘላለም ትኑር። ጀፌርስ በጣም ጥሩ መልእክት ነው። እናመሰግናለን ጀፌርስን። የአቢሲኒያ ሚዲያ ቤተሰቦች፣ በመጨረሻም ህወሓትን የሚያወግዝ ኢትዮጵያውያንን የሚደግፍ ታላቅ ተቃውሞ ሰልፍ በአሜሪካ ዋና ከተማ ዋሽንግተን ዲሲ በመካሄድ ላይ ሲሆን ዛሬ ሰኞ በተለይ ምዕራባውያንና አሜሪካ በኢትዮጵያ እያደረጉት ያለውን ጣልቃ ገብነትና አሸባሪውን ለመደገፍ እያሳዩት ካሉበት ሁኔታ እንዲታቀቡም ጠንከር ያለ ሰላማዊ ሰልፍ ኢትዮጵያውያን በማካሄድ ላይ ናቸው። በተለይ ዓለም አቀፍ ሚዲያዎች ከማሰራጩት የ fake news ወይም የሐሰት መረጃ እንዲቆጠቡም ኢትዮጵያውያን በማውገዝ ላይ ናቸው። ይህ ሰልፍ አሁንም በተለያዩ ሀገራት ተጠናክሮ የሚቀጥል ሲሆን በኢትዮጵያም ከአዲስ አበባ ውጭ ባሉ ከተማት እንደ ሐዋሳና በሌሎች ከተማዎችም ሰላማዊ ሰልፉ ተጠናክሮ መቀጠሉ ነው የተነገረው። የአቢሲኒያ ሚዲያ ቤተሰቦች፣ ለዕለቱ የያዝናቸው ዜናዎች እኒህን ይመስሉ ነበር። ከሰዓታት በኋላም ሌሎች አዳዲስ መረጃዎችን ይዤ እስክመለስ ድረስ እስከዛው ሰላም ቆዩልን። ቤተሰብ እየሆናችሁ ለሌሎችም share ማድረግን አትርሱ። ይህ አቢሲኒያ ሚዲያ እውነተኛ የመረጃ ምንጭ ነው።